ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላሙላሁ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ የአላህ ፍቃድ ከሆነ በዛሬው ሀያቱ ሰሃባ የጠልሃ ቢን ኡበይድላህ ረዲየላሁ አንሁን ታሪክ አነብላችኋለሁ። አብራችሁን ቆዩ። ቢስሚላህ። ጠልሃ ቢን ኡበይድላህ ረዲየላሁ አንሁ የዘር ሐረጋቸው። ጠልሃ የኡበይድላህ ልጅ፣ የዑስማን ልጅ፣ የአምር ልጅ፣ የከዕብ ልጅ፣ የተሚም ልጅ፣ የሙራህ ልጅ፣ የከዕብ ልጅ። ከአላህ መልእክተኛ ጋር ሙራህ ቢን ከዕብ በተባለው አያታቸው ላይ፣ ከአቡበክር ጋር ደግሞ በከዕብ ቢን ሰዒድ ዘር ሐረግ ይገናኛሉ። የጠልሃ እናት ሰህባህ ቢንት ሐድሪሚ ትባላለች። ኢብን ደሃክ እንደዘገቡት ጠልሃ ቢን ኡበይድላህ ረዲየላሁ አንሁ እንዲህ ሲሉ አውግተዋል። የኡሁድ ዘመቻ ዕለት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጎው ጠልሃ፣ በአሽረህ ዘመቻ ላይ ደግሞ ጠልሐቱል ፈያድ እንዲሁም በሁነይን ዘመቻ ጊዜ ጠልሐቱል ጀዋድ በሚል ቅጽሎች ጠርተውታል። ጠልሃ በጣም ብልህ ነበሩ። ስለ አሰላለማቸው እንዲህ ሲሉ አውግተዋል። ከበስራ ገበያ ተገኘሁ። አንድ መነኩሴ ከቤተ አምልኮ ውስጥ ሆኖ ከገበያተኞች መሃል ከሐረም ወይም መካ የመጣ ሰው ካለ ጠይቁ አለ። እኔ የመጣሁት ከዚያ ነው አልኩ። አህመዲ ተከሰተን አለ። አህመዲ ማን ነው ስል ጠየቅኩት። ቢን አብደላህ ቢን አብዱልሙጠሊብ ነቢይ በሚሆን ጊዜ መጠሪያ ስሙ ይህ ሲሆን የመጨረሻው ነቢይ ነው። መነሻውም ሐረም መካ ነው። የተምር ዛፍና ጥቋቁር አለቶች ወዳሉባት ምድረ በዳ መሬትም ይሰደዳል። ፈጥነህ ተከተለው አሉ። ንግግሩን ከልቦናዬ ውስጥ ገባ። ፈጥኜም ወደ መካ ተመለስኩ። አዲስ የተከሰተ ነገር እንዳለ ስጠይቅም ታማኙ ሙሐመድ ቢን አብደላህ ነቢይ ነኝ እያለ ነው፣ አቡበክር ተከታዩ ሆኗል አሉኝ። እንዲህ ስል ከራሴ ጋር አወጋሁ። በአላህ እምላለሁ ሙሐመድና አቡበክር በመጥፎ ነገር ላይ አይስማሙም። ሙሐመድ ዕድሜው 40 ዓመት ደርሷል። ከዚህ ቀደም ውሸት ሰምተንበት አናውቅም። በሰዎች ላይ መዋሸት ያልደፈረ በአላህ ላይ ለመዋሸት አይደፍርም። ከዚያም ወደ አቡበክር ሄድኩኝ። ይህን ሰው ተከተልከውን ስል ጠየቅኩት። አዎ፣ አንተም ሂድና አግኘው ተከተለውም፣ ወደ እውነት ነው የሚጣራው አለኝ። ጠልሃ ለአቡበክር መነኩሴው የነገረውን አወጋቸው። ተያይዘው ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሄዱ። እስልምናንም ተቀበሉ። በጉዞው ያጋጠመውን ነገራቸው። ነውፈል ቢን ሁወይልድ የአቡበክርና የጦልሃን መስለም ሲሰማ ሁለቱንም ያዛቸው፣ በአንድ ገመድም ጠፈራቸው። የበኒ ተሚም ጎሳ አልታደጋቸውም። ነውፈል የቁረይሽ አንበሳ በሚል ቅጽል ነበር የሚታወቀው። ከዚህ ክስተት የተነሳ አቡበክርና ጦልሃ ተጣማሪዎች ተብለው ተጠሩ። ጦልሃ በዚህ አኳኋን እስልምናን በመቀበል ቀዳሚ ሆነ። በእርግጥ የሰፊ ንግድና የብዙ ሀብት ባለቤት ነበር፣ ግና በበጎ ነገር ሌሎችን ቀደመ። የኡሁድ ንስር። በኡሁድ ዘመቻ ቁረይሾች በከፍተኛ ሁኔታ ተዘጋጅተው በነቢዩ ሰለላሁ ዐለይሂ ወሰለም እና በተከታዮቻቸው ላይ ተመሙባቸው። በታላቁ የበድር ዘመቻ የደረሰባቸውን ብርቱ ሽንፈትና ውድመት ለመቀበል ቋምጠዋል። በዚህ ዘመቻ ድል ማግኘት እንዳለባቸውም ወስነዋል። ለዚህም ሲባል ከሙስሊሞች በተሰነዘረባቸው ብርቱ ብትር ተስፋ ያልቆረጡ ጽኑና ጀግና ጦረኞቻቸውን አሰለፉ። በሙስሊሞች ላይ ቁጣቸውን አዘነበሉ። ይህም ሆኖ በመጀመሪያ ድል አልቀናቸውም። የሙስሊሞችን ጠንካራ ጥቃት መቋቋም ሳይችሉ ቀርተው በድንጋጤ ተውጠው ከጦርነቱ መስክ አፈገፈጉ። ሙስሊሞች በከሃዲያን ላይ የደረሰውን ውርደትና ማፈግፈጋቸውን ሲመለከቱ ተቻኩለው መሳሪያ አስቀመጡ። ምክንያቱም የጦርነቱ ውሎ አድክሟቸው አካላቸው ዝሏል። ከጋራው ላይ ሆነው ጠላትን በቀስት እንዲከላከሉ የተመደቡ ቀስተኞችም ከምርኮው የድርሻቸውን ለማግኘት ስፍራቸውን ትተው ወረዱ። የጥንት ሰዎች እንደሚሉት ጦርነት ማታለል ነውና ቁረይሾች በድንገት ከበቧቸው። የጦርነቱ ልጓምም ተቆጣጠሩት። በዚህ የጦርነት ረመጥ ውስጥ ከሁለቱም ወገኖች በመቶዎች የሚቆጠሩ ሰዎች ተገደሉ። ሙስሊሞች በተፈጠረው ድንገተኛ ነገርና በጠላት ፈጣንና ጠንካራ ጥቃት ግራ ተጋቡ። በዚህ ፈታኝ ወቅት ጦልሃ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ተመለከቱ። ነቢዩ በአደጋ ተከበዋል። ሰይፎች ወደ እርሳቸው ዞረዋል። የተራቡ ውሾች ሊበሏቸው አሰፍስፈዋል። በሁሉም አቅጣጫዎች የፈረሰኞች ድምፅ ያስገመግማል። ወንጀለኛ እጆች ሊያጠቋቸው ተዘርግተዋል። ግና አንድ ኃይል ይህን የጠላት ጦር ሰንጥቆ መጣ። ነቢዩንም ከእኩያን ጥቃት ታደገ። ይህ ኃይል በአንድ ብርቱና ጀግና ሰው የተመሰለ ነው። ያ ሰው ጦልሃ ቢን ዑበይድላህ ረዲየላሁ አንሁ ይባላል። በግራ እጁ የአላህን መልእክተኛ ያዘ፣ ወደ ደረቱም አስጠጋቸው። የሰይፉን እጀታ በቀኙ ይዞም ከወዲያ ወዲህ ያወናጭፈው ጀመር። እርሱ ሰይፉን ባንቀሳቀሰ ቁጥር አንገቶች ከአካላቸው እየተነጠሉ ልክ እንደ ዛፍ ቅጠል በዙሪያው ረገፉ። ውድና የተከበራችሁ ውድ ቻናል ቤተሰቦች፣ ቀጣዩን ኢንሻአላህ በክፍል 2 ይዤላችሁ ምቀርብ ይሆናል። ቪዲዮውን ከወደዳችሁት share፣ like አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።